ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁም ቆዩ። አርስተ ዜና። የፋኖ ታጣቂዎችንና መንግስትን ለድርድር የሚያመቻቸው የሰላም ምክር ቤት ከአሜሪካ አምባሳደር ጋር መወያየቱ ተሰማ። በኢትዮጵያ ያለው የፖለቲካ ስርዓት እውቀት ላይ የተመሰረተ አይደለም ያለው ኢዜማ የፖለቲካ ስልጠና ለመስጠት ዝግጅቱን ማጠናቀቁን አስታወቀ። ከህወሓት ቡድኖች መካከል ከኤርትራ መንግስት ጋር ቅንጅት ያለው አካል መኖሩን አረና ትግራይ ፓርቲ አስታወቀ። ወደ ውጪ ስናልፍ የቻይና አፍሪካ የመሪዎች ጉባኤ በዛሬው ዕለት በይፋ ተጀመረ። በሄቲ ሰላምና መረጋጋትን ለማስፈን አሜሪካ ድጋፍ እንደምታደርግ አስታወቀች። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት እየጠበቀ እንደሚገኝ አስታወቀ። ግብጽና ሶማሊያ በቀጠናው እያደረጉት ያለውን ወታደራዊ እንቅስቃሴ ተከትሎ የኢትዮጵያ አየር ኃይል የምስራቁን የአየር ክልል በንቃት በተጠንቀቅ እየጠበቀ እንደሚገኝ አስታውቋል። በኢትዮጵያ አየር ኃይል የተሰጠውን ሀገራዊ ግዳጅና ተልዕኮ ለመወጣት በላቀ የዝግጁነት ደረጃ ላይ እንደሚገኝ የአየር ምድቡ አዛዥ ኮሎኔል ደረጀ ቡሽሬ ገልጸዋል። አዛዡ የሶስተኛው አየር ምድብ የሀገራችንን ብሎም የምስራቁን የአየር ክልል በንቃት እየጠበቀ የሚገኝ የሀገር መከታና መመኪያ የሆነ ምድብ ነው ያሉ ሲሆን፣ ወደፊትም ኢትዮጵያን ከውስጥም ይሁን ከውጭ ጸረ ሰላም ኃይሎች ለመጠበቅ በላቀ የዝግጅት ደረጃ ላይ ይገኛል ብለዋል። ከዚሁ ጋር በተያያዘ የኢፌዴሪ መከላከያ ሚኒስቴር የምስራቅ እዝ በተሟላ ወታደራዊ ዝግጁነት ላይ እንደሚገኝም ተመላክቷል። በተለያዩ ዘመናት ሀገራችንን ለመውረርና የሽብር ጥቃት ለመፈጸም የሚሞክሩ ኃይሎችን በመከላከል በመስዋዕትነት የተረከቡትን አደራ ለማስቀጠል እስከ ሕይወት መስዋዕትነት ለመክፈል በተሟላ የዝግጁነት ደረጃ ላይ ይገኛሉ ሲሉ የሀገር መከላከያ አስታውቀዋል። ከሰሞኑ ወታደሮቿን በሶማሊያ ያሰፈረችው ግብጽ ከሶማሊያ ጋር በሞቃዲሾ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆናቸው ናሁ ቴሌቪዥን ቀደም ሲል መዘገቡ አይዘነጋም። የፋኖ ታጣቂዎችንና መንግስትን ለድርድር የሚያመቻቸው የሰላም ምክር ቤት ከአሜሪካ አምባሳደር ጋር መወያየቱ ተሰማ። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ምክር ቤት ትላንት ነሐሴ 29 ቀን 2016 ዓ.ም በአሜሪካ ኤምባሲ ከዲፕሎማቶች ጋር መወያየቱ ተሰምቷል። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ገለልተኛ የሰላም ምክር ቤት በአሜሪካ ኤምባሲ ከአምባሳደር ኤርቪን ማሲንጋ እና ከዲፕሎማቶች ጋር ተወያይቷል። ከተቋቋመ ከ2 ወራት በላይ ያስቆጠረው የአማራ ክልል የሰላም ምክር ቤት ከአሜሪካ በተጨማሪ አፍሪካ ህብረትና ከምስራቅ አፍሪካ በይነ መንግስታት የልማት ድርጅት ኢጋድ ጨምሮ ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ለመነጋገር ቀጠሮ መያዙም ተሰምቷል። የምክር ቤቱ ኃላፊዎችና የአምባሳደሩ ውይይት ያተኮረው ምክር ቤቱ ተልዕኮውን ለመወጣት እስካሁን ስላጋጠሙት ፈተናዎችና ሁለቱን ወገኖች ወደ ድርድር ለማምጣት አሜሪካ በሚኖራት ሚና ዙሪያ እንደሆነ ታውቋል። የሰላም ምክር ቤቱ ከአፍሪካ ህብረትና ከኢጋድ የሰላምና ፖለቲካ ጉዳዮች ኃላፊዎች፣ ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ መንግስታዊ ካልሆኑ ዓለም አቀፍ ድርጅቶች፣ መንግስታዊ ካልሆኑ ሀገር አቀፍ ድርጅቶችና በአዲስ አበባ ከሚገኙ የተለያዩ ሀገራት አምባሳደሮች ጋር እስካሁን ባጋጠሙት ችግሮች ዙሪያ ለመነጋገር እቅድ እንዳለው ታውቋል። ምክር ቤቱ ሁለት ወገኖች ወደ ድርድር እንዲመጡ ዓለም አቀፉ ማህበረሰብ ግፊት እንዲያደርግ እንደሚፈልግም ተሰምቷል። የዲፕሎማቲክ ማህበረሰቡን የድርድር ማመቻቸት ጥረቱ አካል አድርጎ ለማስቀጠል ያቀደው ምክር ቤቱ ከዲፕሎማሲያዊ ጫና በተጨማሪ የቴክኒክና የሎጂስቲክስ ድጋፍ እንደሚያስፈልግም ተሰምቷል። በኢትዮጵያ ያለው የፖለቲካ ስርዓት እውቀት ላይ የተመሰረተ አይደለም ያለው ኢዜማ የፖለቲካ ስልጠና ለመስጠት ዝግጅቱን ማጠናቀቁን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በኢትዮጵያ ወደ ፖለቲካ የሚገባው በእልህና በቁጭት እንጂ ለሀገር በሚጠቅም መልኩ በእውቀትና በእውነት ላይ የተመሰረተ አለመሆኑን ጠቅሶ የሀገሪቱን የፖለቲካ ስርዓት ማዘመን አስፈላጊ መሆኑን ለመገናኛ ብዙኃን በሰጠው መግለጫ ገልጿል። የፖለቲካ ስርዓቱን ለማዘመን የፖለቲካ ስልጠና መስጠት እንደሚጀምር የገለጸው ኢዜማ ስልጠናው ከፓርቲው አባላት በተጨማሪ ለሌሎች ተፎካካሪ የፖለቲካ ድርጅቶች አባላት እንደሚሰጥም ጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የኢትዮጵያን ፖለቲካ ለማዘመን እየሰራ እንደሆነ ተሰምቷል። ፓርቲው በኢትዮጵያ ያለውን የፖለቲካ ስርዓት እውቀት ላይ የተመሰረተ አለመሆኑን በመግለጽ ከተለመደው አካሄድ በተለየ መልኩ የኢትዮጵያን የፖለቲካ ስርዓት ለማዘመን እየተንቀሳቀሰ እንደሆነ ገልጸዋል። ኢዜማ በርካቶች በኢትዮጵያ ወደ ፖለቲካ የሚገቡት በእልህና በቁጭት እንጂ ለሀገር በሚጠቅም መልኩ በእውቀትና በእውነት ላይ የተመሰረተ አለመሆኑን ጠቅሶ የሀገሪቱን የፖለቲካ ስርዓት ማዘመን አስፈላጊ መሆኑን ነሐሴ 29 ቀን 2016 ዓመተ ምህረት ለመገናኛ ብዙኃን በሰጠው መግለጫ ገልጸዋል። ፓርቲው የሀገሪቱን ፖለቲካ ለማዘመን የፖለቲካ ስልጠና ለመስጠት ካለፉት 2 ዓመታት ሲያካሂደው የነበረውን ዝግጅት ማጠናቀቁንም አስታውቀዋል።
የኢትዮጵያ ሕዝብ እንደሚገነዘበው፣ ብዙዎቻችሁ እንደምታውቁት ኢትዮጵያ ውስጥ ፖለቲካ በእውቀትና በእውነት የሚመራ ሳይሆን አስቀድሞ በእልህና በብስጭት፣ በቁጭት፣ አንዳንድ ጊዜ ደግሞ አክቲቪዝም የሚመራው ከእውቀትና ከእውነት የተፋታ፣ ለሀገርም ሆነ ለሚቋቋሙ ድርጅቶች የማይጠቅም አካሄድ ሲከተል የቆየ እንደሆነ ይታወቃል። ከዚህ አውጥቶ ፖለቲካን በእውነትና በእውቀት ላይ የቆመ ለማድረግ ፖለቲከኞች የሀገሪቱን አጠቃላይ ሁለንተናዊ ሁኔታ የሚገነዘቡ፣ ጂኦፖለቲካውን፣ ቀጠናውን የሚረዱ፣ አጠቃላይ ዓለም ያለችበትን የፖለቲካ ሁኔታ በቅጡ የሚገነዘቡና ለኢትዮጵያና ለኢትዮጵያውያን ትርጉም ያለው ተሳትፎ ማድረግ የሚችሉ፣ በእውቀት ላይ የተመሰረተ የፖለቲካ ተሳትፎ ማድረግ የሚችሉ አባላትን ለማፍራት አካዳሚ መክፈት አስፈላጊ ሆኖ ተገኝቷል።
የሀገሪቱን የፖለቲካዊ ስርዓትን ማዘመን የሚገባቸው በርካታ ተዋናዮች ያሉ መሆኑን የጠቀሰው ፓርቲው ኢዜማ እንደ ተፎካካሪ ፓርቲ ይህንን ተግባር መጀመሩን የፓርቲው ምክትል መሪ አቶ ዮሐንስ መኮንን ተናግረዋል። የፖለቲካ ስልጠናውን ለማስጀመር ፓርቲው የስርዓተ ትምህርት ዝግጅት፣ የመሰረተ ልማት ማሟላት ስራዎችን ሲሰራ መቆየቱን የገለጹት አቶ ዮሐንስ ስልጠናው የአጭር ጊዜና የረጅም ጊዜ ተብሎ መዘጋጀቱን ጠቁመዋል። የአጭር ጊዜ ስልጠናው ለ6 ወራት የሚቆይ ሲሆን የረጅም ጊዜ ከዲፕሎማ እስከ ሁለተኛ ዲግሪ እንደሚሰጥ ተጠቁመዋል።
እስካሁን ሶስት መሰረታዊ ጉዳይ ላይ ስንሰራ ቆይተናል። አንደኛ የስርዓተ ትምህርት ዝግጅት ነው። የሚሰለጥኑት ሰልጣኞች ምንድነው የሚማሩት የሚለውን ጊዜ ወስደን ስርዓተ ትምህርት አዘጋጅተናል። ይህን ስርዓተ ትምህርት ከሀገር ውስጥና በሀገር ውጭ የካበተ የስራ ልምድ ያላቸው፣ የትምህርት ዝግጅት ያላቸው፣ ስመጥር በሆኑ በዓለም አቀፍ ዩኒቨርሲቲዎች ያስተምሩ የነበሩ ፕሮፌሰሮች እና የትምህርት ባለሙያዎች ጊዜ ወስደው ሰፊ ዝግጅት አድርገዋል። ስለዚህ የምናሰለጥነው ስርዓተ ትምህርት የአንድን የፖለቲካ ፓርቲ ርዕዮተ ዓለም ከማሳካት ባሻገር አጠቃላይ የኢትዮጵያን ፖለቲካ ማዘመን፣ ሀገርና ሕዝብ ያሉበትን ተጨባጭ ወቅታዊ ሁኔታ የሚያስገነዝብና ወደፊት ሁነኛ መፍትሄ ሊጠቁም የሚችል ተሳትፎ ማድረግ የሚያስችል ነው።
የሀገሪቱን የፖለቲካዊ ስርዓትን ለማዘመን የፖለቲካ ስልጠና መስጠት እንደሚጀምር የገለጸው ኢዜማ ስልጠናውን ከፓርቲው አባላት በተጨማሪ ለተፎካካሪ ፓርቲዎችና ፍላጎቱ ላላቸው ሌሎች አካላትም ለመስጠት ማቀዱ ተጠቁሟል። ኢትዮጵያ ውስጥ ያለውን የፖለቲካ ችግር ማዘመን የአንድ ወገን ጉዳይ ብቻ አይደለም ያለው ኢዜማ ፖለቲካውን ማዘመን ከብዙ ባለድርሻ አካላት ጋር በትብብር የሚሰራ መሆኑን ገልጸዋል።
Recruit የምናደርገው ተማሪዎችና አሰልጣኞችን የምንቀበለው በዋነኛነት ቅድሚያ የምንሰጣቸው ለአባላትና ለደጋፊዎቻችን ሆኖ ቅድም እንዳልኩት ዓላማው አጠቃላይ የኢትዮጵያን ፖለቲካ አሁን ካለበት አውጥቶ በተሻለ ሁኔታ ማዘመን እንደመሆኑ ፍላጎቱ ያላቸው ሌሎች አካላትንም ፖለቲካ ውስጥ እየተሳተፉ ያሉት፣ በሌሎች ሲቪክ ተቋማት ውስጥ ሊሆን ይችላል እየተሳተፉ ያሉ የአጭር ጊዜ ስልጠና ቢያስፈልግ ይሄን ለማድረግ ዝግጅት አድርገናል። ሌሎች የተፎካካሪ ፓርቲዎችም ጭምር በዚህ ፍላጎት ያላቸው የሚሳተፉ ይሆናል። ምናልባትም ሁኔታዎች የሚመቻቹልን ከሆኑ ውሱን የ scholarship ለመስጠት እቅድ አለን። ቅድም እንደጠቀስነው።
የፖለቲካ ስልጠና መስጠትን እንደ ቅንጦት የሚመለከቱ መኖራቸውን የጠቀሰው ፓርቲው እንደ ኢዜማ አስፈላጊ ከሆኑ ፖለቲካዊ ጉዳዮች መካከል በዘርፉ መረጃና እውቀት ያለው የሰው ኃይል ማፍራት የትኩረት አቅጣጫው መሆኑ ተብራርቷል። ይህ በእንዲህ እንዳለ ኢዜማ የአባላቱን ምዝገባ ዲጂታል ማድረግ የሚያስችል መተግበሪያ ማዘጋጀቱን በመግለጫው ላይ ተጠቅሷል።
ከህወሓት ቡድኖች መካከል ከኤርትራ መንግስት ጋር ቅንጅት ያለው አካል መኖሩን አረና ትግራይ ፓርቲ አስታወቀ። ከሁለቱ የህወሓት ቡድኖች ማለትም በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ ከሚመሩት የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው እንደሚገነዘብ አረና ትግራይ ፓርቲ አስታውቋል። ከህወሓት፣ ከሻዕቢያ እንዲሁም ከገዢው የብልጽግና ወገን ወንጀል የፈጸሙ አካላት ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ያለው ፓርቲው ይህ ደግሞ ክልሉን ለዳግም ውድመት የሚጋብዝ ነው ብሏል። በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪነት የሚጎሰመው ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ያሉት የአረና ትግራይ ለሉዓላዊነትና ዴሞክራሲ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ አሁንም ሌላ ጦርነት ለማድረግ ነጋሪት እየተጎሰመ ነው ሲሉ ስጋታቸውን ገልጸዋል። ከህወሓት ይሁን ከሻዕቢያ እንዲሁም የብልጽግና ወገን የጦርነት ተጠያቂዎች ስላቀረቡ አሁንም የጦርነት ፍላጎት እየታየ ነው ሲሉም አክለዋል። ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ጋር ካሉ ኃይሎች በመመሳጠር እርስ በርስ ይካሰሳሉ ያሉት ሊቀመንበሩ ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸው እንደሚገነዘብ ጨምረው ገልጸዋል። ኢትዮ ቴሌኮም የ2016 ዓ.ም ዓለም አቀፍ የበጎነት ቀንን በማስመልከት በመላ ሀገሪቱ ለሚገኙ 930 የመንግስት ትምህርት ቤቶች የመማሪያ ደብተር ድጋፍ ማድረጉን አስታወቀ። በዚህ ድጋፍም 75 ሺህ ተማሪዎች ተጠቃሚ ይሆናሉ የተባለ ሲሆን ለዚህም ኩባንያው ከ67.26 ሚሊዮን ብር በላይ ወጪ ማድረጉን አስታውቋል። ከዚህ በተጨማሪ ኩባንያው የመጪው 2017 አዲስ ዓመት መዳረሻ በአዲስ ጅማሮ በአዲስ ተስፋ ወደ አዲስ ዓመት በሚል መሪ ቃል በዛሬው ዕለት ልዩ ልዩ ድጋፎችን አድርጓል። ሀብታማ አያሌው ተጨማሪ አላት።
ኢትዮ ቴሌኮም የ connectivity ና የዲጂታል solution ከማቅረብ ባሻገር ማህበራዊ ፋይዳ ባላቸው ዘርፈ ብዙ ማህበረሰባዊ ጉዳዮች ላይ የበኩሉን አሻራ እያሳረፈ እንደሚገኝ አስታውቋል። በተለይ የህብረተሰቡን የረጅም ጊዜ ተጠቃሚነት ማጠናከር በሚችሉ እንደ ትምህርት፣ ጤና፣ አካባቢ ጥበቃ፣ አረንጓዴ ልማትን በመሳሰሉ ፕሮጀክቶች ላይ እንዲሁም የመንግስት የልማት ፕሮጀክቶችን በመደገፍ የሰብአዊ ድጋፍ፣ ደም ልገሳ፣ የበጎ ፍቃድ አገልግሎት መስጠትን ጨምሮ በስፋት እየተሳተፈ መሆኑን የገለጸው ኩባንያው በተጠናቀቀው የ2016 በጀት ዓመት በማህበራዊና ኢኮኖሚያዊ ፋይዳ ባላቸው ጉዳዮች ላይ በገንዘብና በአይነት በድምሩ 694.2 ሚሊዮን ብር ድጋፍ ማድረጉን አክሏል። በዚህም መሰረት ኩባንያው የመጪውን 2017 አዲስ ዓመት መዳረሻ በአዲስ ጅማሮ በአዲስ ተስፋ ወደ አዲስ ዓመት በሚል መሪ ቃል ነሐሴ 30 ቀን 2016 ዓ.ም ዓለም አቀፍን የበጎ ቀንን አስመልክቶ ልዩ ልዩ ድጋፎችን ለተለያዩ ተቋማትና የማህበረሰብ ክፍሎች አድርጓል። ይህንንም አስመልክቶ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንዳሉት በበጎነት የአዲስ ዓመት የምገባ ፕሮግራም በተሰኘ መርሃ ግብር በመላ ሀገሪቱ ክፍሎች በሚገኙ 28 የበጎ አድራጎት ማዕከላት ውስጥ ለሚገኙ ከ8000 በላይ አረጋውያንና ህጻናት እንዲሁም እናቶች፣ አቅመ ደካሞችና አካል ጉዳተኞች አዲስ ዓመትን ምክንያት በማድረግ የማዕድ ማጋራት መርሃ ግብር ተከናውኗል። ለእነዚህ የበጎ አድራጎት ተቋማትም ከ16.7 ሚሊዮን ብር በላይ ድጋፍ መደረጉን ስራ አስፈጻሚዋ ለመገናኛ ብዙኃን ተቋማት አብራርተዋል።
በተለያየ የማህበራዊ ኃላፊነት ወይም ደግሞ ሰብአዊነት ስራዎችን ጨምሮ የሚሰሩ ማለት ነው። ለነሱም ለ28ቱ ዛሬ እገዛ የምናደርገው አንዳንዶች ያው ደካሞችን ያስጠልላሉ፣ ይመግባሉ፣ ድጋፍ ያደርጋሉ ማለት ነው። ለዛ ለሚያደርጉት ስራም አብራን ለማለትም ለሚያስጠልሏቸው ለሚደግፏቸው ወገኖችም ደግሞ እገዛ ይሆን ዘንድ ወደ 16.7 ሚሊዮን ብር እንደዚሁ በመመደብ ማለት ነው ዛሬ እዚህ የምግብ ምገባ ስናደርግና እንደዚሁም ደግሞ የገንዘብ ልገሳ አድርገናል ማለት ነው። 28ቱም የበጎ አድራጎት ተቋማት በዚህ መልኩ ዛሬ እየተዘዋወርን መጎብኘትና እንደዚሁም እገዛ ማድረጋችን እንቀጥላለን ማለት ነው።
እንዲሁም አነስተኛ ገቢ ላላቸው የማህበረሰብ አባላትና በአንዳንድ የሀገሪቷ ክፍሎች በድርቅ በጸጥታ ችግር ምክንያት ለተቸገሩ የማህበረሰብ ክፍሎች ውስጥ ያሉ ተማሪዎችን በመለየት 900 ሺህ የመማሪያ ደብተር ድጋፍ ተደርጓል ብለዋል። ድጋፉን በመላ ሀገሪቱ ለሚገኙ 930 የአንደኛ ደረጃ የመንግስት ትምህርት ቤቶች ውስጥ የሚማሩ 75 ሺህ ተማሪዎችን ተጠቃሚ የሚያደርግ ሲሆን ለዚህም 67.3 ሚሊዮን ብር ገደማ ወጪ መደረጉን ነው ስራ አስፈጻሚዋ በዚህ ወቅት የገለጹት።
ለ2017 ትምህርት ማለት ነው ዛሬ ላይ ያስጀመር ነው። እንዳያችሁት ጠዋት ላይ በቡራዩ ከተማ ያስጀመር ነው። በመላው ሀገራችን ነው የደብተር ድጋፍ የምናደርገው አንዱ የማህበራዊ ኃላፊነታችን ዘርፍ ነው ማለት ነው። ስለዚህ ዛሬ ስንት አደረጋችሁ ካላችሁ 900 ሺህ ደብተሮችን በመላው ሀገራችን እንዳልኳችሁ በጣም በዝቅተኛ የኑሮ ደረጃ ላይ ላሉ ዜጎቻችን ማህበረሰብ የምናደርገው ድጋፍ ነው። በዚህም 75 ሺህ የሚሆኑ ተማሪዎች ተጠቃሚ ይሆናሉ ማለት ነው። በሀገር አቀፍ ደረጃ ካሉ እንግዲህ ዝቅተኛ እንዳልኳችሁ በዋናነት ያው ድጋፍ ለማድረግ መለየት የሚገባን ጉዳዮች አሉ አይደለም። ስለዚህ አንዳንድ ቤተሰብ ለልጁ ትምህርትም ደብተርም ሌሎች ሌሎችም ነገሮች ማቅረብ ይችላል። ሌላው ደግሞ የትምህርት ቁሳቁሶችን ማቅረብ ባለመቻሉ ልጆች ቤት ይቀራሉ ማለት ነው። ይህንንም ክፍተት ኢትዮ ቴሌኮም አይደለ bridging the digital divide እንደሚለው ሁሉ እንደዚህ አይነት ክፍተቶችንም ለማጥበብ ነው። ሙሉ ለሙሉ ችግሩን ላንፈታው እንችላለን።
በተመሳሳይ ቀንም ኩባንያው በበጎነት ለሰብአዊነት በሚል መርሃ ግብር ከብሔራዊ ደም ባንክ ጋር በመተባበር በተቋሙ ዋና መስሪያ ቤትና በሁሉም region ጽህፈት ቤቶች በአጠቃላይ በ19 ቦታዎች በበጎ ፈቃደኛ ሰራተኞችና የስራ ኃላፊዎች የደም ልገሳ መርሃ ግብር ተከናውኗል።
በቀጣይ ቀናቱም እንደዚሁ 2017 እስከሚገባ ድረስ የተለያዩ በጎ አድራጎት ስራዎችን አገልግሎት በመስጠት ደንበኞቻችንን አመቱን ሙሉ እናገለግላለን። ሁላችሁም እንደምታውቁት ለየት ባለ መልኩ ደግሞ አዲስ አመትንም ደግሞ እንኳን አደረሳችሁ እያለን ከፍተኛ የተቋሙ ኃላፊዎች በአገልግሎት መስጫ እየተገኘን እንደዚሁ serve እናደርጋለን ማለት ነው። አገልጋይነታችንን እና ደግሞ ያለንን አክብሮት ስለ አብሮነታቸውም ደግሞ ምስጋናም እንደዚሁም ደግሞ መልካም ምኞታችን የምንገልጽበት ቀናት ነው የሚሆኑት።
እንዲሁም ኩባንያው በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ የመሬት መንሸራተት አስከፊ አደጋ ጉዳት ለደረሰባቸው ወገኖች 10 ሚሊዮን ብር እንዲሁም የአጭር ቁጥርና በቴሌብር super app የእርዳታ ማስተባበሪያ system ከደንበኞች ያሰባሰበውን 1.3 ሚሊዮን ብር በድምሩ ከ11.35 ሚሊዮን ብር በላይ ድጋፍ ማድረጉንም አስታውሰዋል።
በሀገሪቱ በሚገኙ የተለያዩ ክልሎች ሴት ሰራተኞች ከወሊድ በኋላ ወደ ስራ ገበታቸው እንዳይመለሱ እንደሚደረጉ ማረጋገጡን ኢሰመጉ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ከሶስት ክልሎች አገኘው ባለው መረጃ ከወሊድ በኋላ ሴቶችን ወደ ስራ ገበታቸው ያለመመለስ ችግሮች መኖራቸውን አረጋግጫለሁ ብሏል። ኢሰመጉ የስራ ቦታ ሁኔታና የሰራተኞችን መብት በተመለከተ ነሐሴ 29 ቀን 2016 ዓ.ም ባወጣው መግለጫ በሶስት ዋና ዋና ኢንዱስትሪ ፓርኮች ማለትም በአዲስ አበባ፣ ሐዋሳና በደብረ ብርሃን ጥናት ማድረጉን አመላክቷል። በዚህም በአማራ ክልል ለሰራተኞች የሚሰጡ ክፍያዎች አነስተኛነት፣ ሴቶች በወሊድ ጊዜ የሚሰጣቸው የወሊድ ፈቃድ አነስተኛ መሆንና አንዳንዴም ፍቃድ ያለመኖር፣ ሰራተኞችን ከወሊድ በኋላ ወደ ስራ ገበታ ያለመመለስና መሰል ችግሮች መኖሩን ጠቁመዋል። የሲዳማ ብሔራዊ ክልላዊ መንግስት የስራና ክህሎት ኢንተርፕራይዞች ልማት ቢሮ በአሰሪና ሰራተኞች ዘርፍ በሰላማዊ ኢንዱስትሪ ዳይሬክቶሬት የተገኘ መረጃ በአጠቃላይ በኢንዱስትሪ ፓርክ ውስጥ ያሉ አሰራሮች ሕጉን ተከትለው እየተከናወኑ እንዳለ መግለጹን ጉባኤው አስታውቋል። በአንጻሩ በሐዋሳ የሚገኙ ኢሰመጉ ያነጋገራቸው ሰራተኞች በተወሰኑ ፋብሪካዎች ላይ የሚከናወኑ ህገወጥ ተግባራትና በሴት ሰራተኞች ላይ የሚደርሰውን በደል መናገራቸውን አያይዞ ገልጿል። በአዲስ አበባ በሚገኙ ኢንዱስትሪ ፓርኮችም ተመሳሳይ ችግር እንዳለ ጠቅሷል። የኢንዱስትሪ ፓርኮችን አጠቃላይ ሁኔታ በተመለከተ ኢሰመጉ ለኢፌዴሪ ሴቶች ማህበራዊ ጉዳይ ሚኒስቴርና ለአዲስ አበባ ኢንቨስትመንት ኮሚሽን በደብዳቤ የጠየቀ ቢሆንም ምላሽ አላገኘውም ብሏል። በመጨረሻም ጉባኤው መንግስት በሀገር አቀፍ ደረጃ ዝቅተኛ የደሞዝ መጠንን በማስቀመጥ በኢንዱስትሪ ፓርክ ውስጥ የሚሰሩ ሰራተኞች ለሚሰሩት ስራ ተመጣጣኝ ክፍያ እንዲያገኙ፣ በቂ የሆነ ኑሮ ደረጃ መኖር የሚያስችል ክፍያ እንዲያገኙና መሰረታዊ ፍላጎታቸውን የሚያሟሉ ክፍያ እንዲያገኙ እንዲያደርግ አሳስበዋል። የተሽከርካሪ ማቆሚያ አገልግሎት መስጠት የሚችሉት የብቃት ሰርተፍኬት ያላቸው ህንፃዎች ብቻ እንዲሆኑ ተወሰነ። ሁሉም ህንፃዎች የህንፃ ስር የተሽከርካሪ ማቆሚያ አገልግሎት መስጠት የሚችሉት የብቃት ሰርተፍኬት ካላቸው ብቻ መሆኑን የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን አስታውቋል። ህንፃዎች ይህንን ሰርተፍኬት ለማግኘት የተሽከርካሪ መግቢያና መውጫ መለየት፣ የትራፊክ ምልክት መጠቀም፣ ምን ያህል የተሽከርካሪ ማቆሚያ ያለው ምን ያህሉ ተይዟል የሚለውን ጨምሮ አጠቃላይ ስርዓቱን ዲጂታል በሆነ መልኩ የሚመዘግብ አሰራር ሊኖራቸው ይገባልም ብለዋል። ከሚቀጥለው ሳምንት ጀምሮ ወደ ስራ የሚገባው ይህ ደንብ ከ3 ዓመት በፊት የተዘጋጁና ከ2 ወር በፊት የጸደቀ መሆኑም ተመላክቷል። ለህንፃ ባለቤቶችም የዝግጅት ጊዜ እንደሚሰጣቸው የተገለጸ ሲሆን ህንፃ ለሚገነቡ ከግንባታ ፍቃድ ለተሽከርካሪ ማቆሚያ የሚል ፍቃድ የወሰዱትን ብቻ እንደሚፈቅድ ተገልጿል። በአሁኑ ወቅት በመዲናዋ በግለሰቦች የተሰሩ ወደ 300 የሚሆኑ ህንፃዎች የተሽከርካሪ ማቆሚያ አገልግሎት መስጠት ይችላሉ ተብለው መለየታቸውን ባለስልጣኑ አስታውቋል። እነዚህ ህንፃዎች በአጠቃላይ 3000 ለሚጠጉ ተሽከርካሪዎች አገልግሎት የመስጠት አቅም እንዳላቸው ተጠቁሟል። በተጨማሪም የግል ተሽከርካሪዎች አገልግሎት ለማግኘትና የተሽከርካሪ ማቆሚያ አገልግሎት ሰጪዎች ግዴታቸውን በተመለከተ በደንቡ ስለተከለከሉ ድርጊቶች፣ ደንቡን በመተግበር ሂደት ለሚፈጠሩ ችግሮችና የቅጣት ሁኔታ ዝርዝር ድንጋጌዎች መካተታቸውንም ባለስልጣኑ አስታውቋል። በመጪዎቹ ጥቂት ቀናት ደንቡን መሰረት በማድረግ ወደ ተግባር የሚገባ በመሆኑ ጉዳዩ የሚመለከተው የከተማዋ ማህበረሰብ ይህንኑ አውቆና ተገንዝቦ እንዲንቀሳቀስ ጥሪ አቅርቧል። ውድ ተመልካቾቻችን፣ የሰዓቱን መረጃዎች ስሙልን ያለው ካሽጎ ነው። በሀገራችን ታሪክ ገንዘብን ከውጭ ሀገር ወደ ሀገር ቤት ማስተላለፍ በመተግበሪያ መልክ አገልግሎት መስጠትን ያስተዋወቀው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ አብሮን ስለሆነ እናመሰግናለን። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የቻይና አፍሪካ የመሪዎች ጉባኤ በዛሬው ዕለት በይፋ ተጀመረ። ላለፉት 2 ቀናት ጀምሮ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ 50 የሚደርሱ የአፍሪካ ሀገራት መሪዎች በጉባኤው ላይ ለመሳተፍ ቤጂንግ መግባታቸው ይታወቃል። ለ3 ቀናት በሚቆየው የቻይና የአፍሪካ የመሪዎች ጉባኤ ላይ በሚቀጥሉት ጥቂት ዓመታት በግብርና፣ በጸጥታና በኢንዱስትሪያላይዜሽን ላይ በሚኖራቸው ትብብር ዙሪያ ይወያያሉ ተብሎ ይጠበቃል። ጉባኤው ከመጀመሩ አስቀድሞ በርካታ የአፍሪካ ሀገራት መሪዎች ከቻይና ፕሬዚዳንት ሺ ጂንፒንግ ጋር የሁለትዮሽ ዲፕሎማሲያዊ ውይይት አድርገዋል። ቻይና ላለፉት ዓመታት የአፍሪካ ትልቅ የንግድ አጋርና የተሻለ የዲፕሎማሲያዊ ግንኙነት አላት ተብሎ የሚገመት ሲሆን ከአፍሪካ ሀገራት ጋር ያላትን ግንኙነት በማጠናከር የአሜሪካና የምዕራባውያንን ተጽዕኖ ለመከላከል እየጣረች ትገኛለች ነው የተባለው። የቻይናው ፕሬዚዳንት ሺ ጂንፒንግ ሀገራቸው ከምዕራቡ ዓለም ሀገራት ጋር ያላት የዲፕሎማሲያዊ ግንኙነት በሻከረበት ወቅት ግንኙነታቸውን ለማጠናከር ያለመ የአፍሪካ መሪዎችን በቤጂንግ እያወያዩ ይገኛሉ። በቤጂንግ አስተናጋጅነት እየተካሄደ በሚገኘው የፈረንጆቹ 2024 የቻይና የአፍሪካ የመሪዎች ጉባኤ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ ተጽዕኖ ፈጣሪ ግለሰቦች በእንግድነት እየተሳተፉ መሆኑ ተናግሯል። ዘገባው የአፍሪካ ኒውስ ነው። የአፍሪካ ሀገራት በአየር ንብረት ለውጥ ምክንያት 5% የሀገር ውስጥ ምርቶችን እያጡ መሆኑ ተገለጸ። ዓለም አቀፍ የሜትሮሎጂ ድርጅት ከዓለም አቀፍ የአየር ንብረት ለውጥ ጋር በተያያዘ ባሳለፍነው ሰኞ በወጣ አዲስ ሪፖርት የአፍሪካ ሀገራት በአየር ንብረት ለውጥ ምክንያት በየዓመቱ እስከ 5% የሀገር ውስጥ ምርቶችን እያጡ መሆኑን አስታውቋል። እንዲሁም ባለፉት 60 ዓመታት ውስጥ እንደ ዓለም አቀፍ ሲታይ የአፍሪካ ሀገራት የበለጠ ፈጣን የሆነ የአየር ሙቀት ለውጥን አስመዝግበዋል ነው የተባለው። ዓለም አቀፍ የሜትሮሎጂ ድርጅት በሪፖርቱ እንዳመላከተው ከሆነ በርካታ የአፍሪካ ሀገራት ለአየር ንብረት ለውጥ ፖሊሲዎች ብቻ እስከ 9% በጀት ያወጣሉ ብሏል። አዲሱ ሪፖርት በ2023 ላይ ያተኮረ ሲሆን ይህም በአፍሪካ ለ3 ዓመታት ከታየው ከፍተኛው መሆኑ ተመላክቷል። እንዲሁም የአፍሪካ መንግስት በቅድመ ማስጠንቀቂያ ስርዓቶችና በሜትሮሎጂ አገልግሎት ላይ መዋለ ንዋያቸውን እንዲያፈሱ አሳስቧል። ነገር ግን በቂ እርምጃ ካልተወሰደ በቀጣዮቹ ዓመታት እስከ 118 ሚሊዮን የሚሆኑ አፍሪካውያን ለድርቅ፣ ለጎርፍና ለከፍተኛ ሙቀት ተጋላጭ ይሆናሉ ሲሉ ሪፖርቱ አስጠንቅቋል። እንዲሁም ከሰሃራ በታች ባሉት የአፍሪካ ሀገራት የአየር ሁኔታውን ለመከላከል የሚወጣው ወጪ በሚቀጥሉት 10 ዓመታት ውስጥ ከ30 እስከ 50 ቢሊዮን ዶላር ሊደርስ እንደሚችል ዘገባው ገልጿል። ዘገባው የአፍሪካ ኒውስ ነው።
በሄይቲ ሰላምና መረጋጋትን ለማስፈን አሜሪካ ድጋፍ እንደምታደርግ አስታወቀች። የመንግስታቱ ድርጅት የሰላም አስከባሪ ልዑክ ወደ ግዛቲቱ በመግባት ከታጣቂ ቡድኖች ጋር ለሚያደርገው ውጊያ አሜሪካ በገንዘብና በሰው ኃይል ድጋፍ ማድረግ እንደምትፈልግ አስታውቃለች። በኬንያ የሚመራው ተልዕኮ በካሪቢያኗ ሀገር ውስጥ የወሮበሎችን ጥቃት ለማስቆም ለታቀደው ተልዕኮ የገንዘብና የሰው ኃይል ድጋፍ ዋሽንግተን ለማድረግ ማቀዷን የነጩ ቤተ መንግስት ዲፕሎማት ተናግረዋል። ለትንታኔ ዘገባው ደረጀ መንግስቱ።
በሀገሪቱ የሰላምና መረጋጋት በእጅጉ አሳሳቢ ደረጃ ላይ መሆኑ በሚነገርበት በዚህ ወቅት ዩኒሴፍ የታጣቂ ቡድኖች የሚፈጽሙ ጥቃት መበራከቱን አስታውቋል። ይህንን ተከትሎ ከግማሽ ሚሊዮን የሚሆኑ ህጻናት የሰብአዊ የእርዳታ አገልግሎት እንደሚያስፈልጋቸው አስታውቋል። ከወራት በፊት የሀገሪቱ መንግስት በመፈንቅለ መንግስት የተወገደ ሲሆን በዚህ ምክንያት በሀይቲ ውስጥ የሚኖሩ ዜጎች ያለ ሕግ ፍቃድ እየታሰሩ እንዲሁም በጅምላ በታጣቂዎች እየተገደሉ መሆኑ ተጠቁሟል። ከፈረንጆቹ 2023 መጨረሻዎቹ 3 ወራት ጀምሮ የሰላማዊ ሰዎች ግድያ በ53% ጨምሯል ሲል ዩኒሴፍ አመላክቷል። በየቀኑ ህጻናት እየተጎዱ ወይም እየተገደሉ ነው ሲሉ የዩኒሴፍ ኃላፊ ካትሪያል ራሳ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተናግረዋል። አንዳንዶቹ ዜጎች ደግሞ በሀገሪቱ ተስፋ በመቁረጥ ወደ ሽብር ቡድኖች እየተቀላቀሉ ነው ሲሉ ኃላፊው አክለዋል። ሀገሪቱ በዚህ ሁኔታ ባለችበት በአሁኑ ወቅት 5 ሚሊዮን የሚደርሱ ዜጎች የምግብ ዋስትና እጦት አጋጥሟቸዋል ሲል የዩኒሴፍ መረጃ ያመላክታል። ለዚህ መንስኤ የሆነው ደግሞ የምግብ ዋጋ መጨመር ሲሆን መንገዶችን በታጣቂዎች ተዘግተዋል ነው የተባለው። ሀይቲ በፈረንጆቹ 2001 ጀምሮ ፕሬዝዳንት ጆቪኒል ሞይስ በመኖሪያ ቤታቸው ከተገደሉበት ጊዜ ጀምሮ ሁከት ውስጥ ትገኛለች። ከወራት በፊት ደግሞ ራሱን ባርቢኪው ብሎ የሚጠራው የአማጽያን ቡድን መሪ በማዕከላዊ መንግስቱ ላይ የሽብር ጥቃት በመክፈት የተሳካ መፈንቅለ መንግስት አድርጓል። በሀገሪቱ ለዓመታት የዘለቀው የፖለቲካ አለመግባባትና አስከፊ የኢኮኖሚ ቀውሶች የታጣቂ ቡድኖች እንዲበራከቱ ምክንያት ሆኗል ነው የተባለው። በዚህም የተነሳ በሀይቲ የተፈጠረው የሰላምና አለመረጋጋትን ለማስፈን አሜሪካ ድጋፍ እንደምታደርግ አስታውቃለች። የመንግስታቱ ድርጅት የሰላም አስከባሪ ልዑክ ወደ ግዛቲቱ በመግባት ከወሮ በላዎች ቡድን ጋር ለሚያደርገው ውጊያ አሜሪካ በገንዘብና በሰው ኃይል ድጋፍ ማድረግ እንደምትፈልግ አስታውቃለች። በኬንያ የሚመራው ተልዕኮ በካሪቢያን ሀገር ውስጥ የወሮበላዎችን ጥቃት ለማስቆም ለታቀደው ተልዕኮ የገንዘብና የሰው ኃይል ድጋፍ ዋሽንግተን ለማድረግ ማቀዷን የነጩ ቤተ መንግስት ዲፕሎማት ተናግረዋል። የዩናይትድ ስቴትስ የምዕራቡ ዓለም ንፍቀ ክበብ ጉዳዮች ረዳት ጸሐፊ ብራያን ኤ ኒኮላስ በሰጡት መግለጫ የጆ ባይደን አስተዳደር የሰላም አስከባሪ ተልዕኮን በገንዘብና በሰው ኃይል በመደገፍ በሀይቲ የሚንቀሳቀሱትን የወሮበላዎች ቡድን ለመደምሰስ በማለም በትኩረት እየሰራ ነው ሲሉ አስታውቀዋል። ኒኮላስ ለጋዜጠኞች እንደተናገሩት ከሆነ የሰላም ማስከበር ስራ ልንፈጽም ከምንችልባቸው መንገዶች አንዱ ነው፣ ግን ብዙ መንገዶችን እየተመለከትን ነው ሲሉ አክለዋል። የጸጥታው ምክር ቤት በሀይቲ ሰላም ለማስከበር ለሚደረገው ተልዕኮ ድምፅ መስጠት አለበት ሲሉ ረዳት ጸሐፊው አሳስበዋል። ኒኮላስ አክለው በተባበሩት መንግስታት ድርጅት የሚደገፈው የሀይቲ ተልዕኮ በበጎ ፈቃደኝነት መዋጮ ላይ የተመሰረተ እንደሆነ ጠቁመው እስካሁን ከፍተኛውን የገንዘብ ድጋፍ እየሰጡ ያሉት አሜሪካና ካናዳ ናቸው ሲሉ አስታውቀዋል። ኬንያ ከወራት በፊት ወደ ሀይቲ 2800 የሚደርሱ የፖሊስ መኮንኖችን የላከች መሆኗ የሚታወስ ቢሆንም አብዛኞቹ በታጣቂዎች ቡድን ተገድለው በአሁኑ ወቅት 400 ብቻ በግዛቲቱ ይገኛሉ ነው የተባለው። በቀጣይ አሜሪካ በሀይቲ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል እንዲሰማራ የምትፈልግ ሲሆን በዚህ ተልዕኮ ውስጥ የባንግላዴሽ፣ የባርባዶስ፣ የቤኒን፣ የቻድ፣ የጃማይካ ወታደሮች እንደሚሳተፉ የተገለጸ ሲሆን በድምሩ 2500 የፖሊስ መኮንኖችና ወታደሮች ይሰማራሉ ተብሎ ይጠበቃል። ይህንን ተልዕኮ ለመደገፍ ደግሞ ሀገራት 68 ሚሊዮን ዶላር ድጋፍ አድርገዋል ነው የተባለው። ነገር ግን ከዚህ ቀደም ኬንያ በሺዎች የሚቆጠሩ የፖሊስ መኮንኖቿን ወደ ሀይቲ ሰላም ለማስከበር ነው በሚል የላከች ቢሆንም ወታደሮቿን ከማስገደል ውጭ ይህ ግባ የማይባል በሽብር ቡድኑ ላይ ያደረሰችው ጉዳት እንደሌለ ታውቋል። የዩናይትድ ስቴትስ የምዕራቡ ዓለም ንፍቀ ክበብ ጉዳዮች ረዳት ጸሐፊ ኒኮላስ የሰላም አስከባሪ ኃይሎች ወደ ግዛቲቱ ማሰማራት እንዳለበት አጽንኦት ሰጥተው ተጨማሪ ሀገራት ወታደሮቻቸውን ወደ ልዑኩ እንዲቀላቀሉ እንዲያደርጉ ሲሉ ጥሪ አቅርበዋል። የቀረው የዓለም አቀፍ ማህበረሰብ ደግሞ የገንዘብ ድጋፍ እንዲያደርግ ሲሉ ተማጽነዋል። አሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሀይቲ ጠቅላይ ሚኒስትርና ከሀይቲ የሽግግር ፕሬዝዳንት ምክር ቤት ጋር በመገናኘት ጊዜያዊ የምርጫ ምክር ቤት እንዲደረግና በሀገሪቱ ለረጅም ዓመታት የሚቆይ ምርጫ እንዲደረግ ውይይት ማድረጋቸውን አስታውቀዋል። ሀይቲ የመጨረሻውን ፕሬዝዳንታዊ ምርጫ ያካሄደችው በፈረንጆቹ 2016 መሆኑ የሚታወስ ነው። ከዛን ጊዜ ጀምሮ በቡድን ሁከትና በፖለቲካ አለመግባባት ምንም አይነት ምርጫ እንዳታካሄድ ተግዳሮት ፈጥሮባት እስካሁን ቆይቷል። ባለፈው የካቲት ወር ላይ የቀድሞው የሀይቲ ጠቅላይ ሚኒስትር ኤሪኤል ሄነሪ በሀገራቸው ሰላምና መረጋጋት ለማስፈን በማለም ወደ ኬንያ በመጓዝ የሰላም አስከባሪ ኃይል ወደ ሀይቲ እንዲላክ በመጠየቅ ላይ ሳሉ የወሮበላዎች ቡድን የሀገሪቱን የአየር መንገድ ሳይቀር መቆጣጠራቸውን ተከትሎ ጠቅላይ ሚኒስትሩ በዛው እንዲኮበልሉ መገደዳቸው የሚታወስ ነው። ሄነሪ ወደ ሀይቲ መመለስ ባለመቻላቸው ምክንያት ከስልጣናቸው ለቀዋል። በዚህም የተነሳ ከዚያን ጊዜ ጀምሮ ሀገሪቱ በሽግግር መንግስት እየተዳደረች ትገኛለች። ነገር ግን ሀገሪቱን ወደ ተሻለ ሰላምና መረጋጋት ያሻግራል ተብሎ የተጠበቀው ጊዜያዊ የሽግግር መንግስት በከፍተኛ የሙስናና ብልሹ አሰራር ውስጥ ገብቷል በሚል ክስ እየቀረበበት ይገኛል። በዚህም የተነሳ የታጣቂዎች ቡድን 80 በመቶውን የፖርት ኦፕሬስን ዋና ከተማን ተቆጣጥረው ይገኛሉ ነው የተባለው። በሀገሪቱ ባለፈው የካቲት ወር ላይ የተቀሰቀሰው የእርስ በርስ ትርምስ ከ3000 በላይ ሰዎች ህይወታቸውን ቀጥፏል። ከግማሽ ሚሊዮን በላይ የሚሆኑ ሀይቲውያን ደግሞ ከመኖሪያ ቀያቸው እንዲፈናቀሉ አድርጓል ነው የተባለው።
በመጨረሻም የተባበሩት መንግስታት ድርጅት በጋዛ በመጀመሪያ ዙር 189 ሺህ ለሚደርሱ ህጻናት የፖሊዮ ክትባት መስጠቱን አስታወቀ። ኤጀንሲው በግዛቲቱ ከ640 ሺህ በላይ ለሚሆኑ ህጻናት የፖሊዮ ክትባት ለመስጠት የዘመቻ ፕሮግራም የተጀመረ መሆኑን ገልጾ በአሁኑ ወቅት ግን ቢያንስ 189 ሺህ ለሚሆኑ ህጻናት የፖሊዮ ክትባት መስጠቱን አስታውቋል። በጋዛ ለ11 ወራት የሚቆይ ለህጻናት የፖሊዮ ክትባት ለመስጠት መርሃ ግብር መጀመሩን ያስታወቀው የመንግስታቱ ድርጅት ይህንን እውን ለማድረግ ደግሞ ከ500 በላይ የሕክምና ባለሙያዎች ተሰማርተዋል ብሏል። ዘመቻውን ለማመቻቸት የእስራኤልና ሐማስ ጦርነት ላልተወሰነ ጊዜ መቆሙን ተከትሎ እንደሆነ አመላክቷል። ይሁን እንጂ ክትባቱ እየተሰጠ ያለው በሁለቱ ተፋላሚ ኃይሎች መካከል ምንም አይነት የተኩስ አቁም ስምምነት ተግባራዊ ባላደረጉት ሁኔታ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ እንደተናገሩት የእስራኤል ወታደሮች ከግብጽ ጋር የሚያዋስኑት የጋዛ ደቡባዊ ግዛቶችን ተቆጣጥረው እንደሚቆዩ አጽንኦት ሰጥተዋል። ሐማስ በተደጋጋሚ እንዳወጣቸው መግለጫዎች ከሆነ በጋዛ የተኩስ አቁም ስምምነት ተግባራዊ የሚሆነው እስራኤል በኃይል የተቆጣጠራቻቸውን የፍልስጤም ግዛቶች ለቃ ስትወጣ ብቻ ነው ሲል በተደጋጋሚ ማቆሟን አስታውቋል። በዚህም የተነሳ እስራኤልም ሆነች የፍልስጤሙ ታጣቂ ቡድን ሐማስ የተኩስ አቁም ስምምነት ለማድረግ የሚያቀርቡት ቅድመ ሁኔታ ሰፊ ልዩነት በመፍጠር ምክንያት ከ40 ሺህ በላይ ፍልስጤማውያን ሕይወት ተቀጥፏል። በሚሊዮን የሚቆጠሩ እንዲፈናቀሉ አድርጓል። እንዲሁም ከ1400 በላይ የሚሆኑ እስራኤላውያን ተገድለዋል። ከ250 በላይ ሌሎች እስራኤላውያን ደግሞ በሐማስ ጋዛ ታግተው እንደሚገኙ ታውቋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዲት ጌታቸው ነኝ። ጤና ይስጥልኝ።